ሰበር ዜና፣ አቶ ጌታቸው ረዳ ያልጠበቁት አስደንጋጭ ክስተት ገጠማቸው። አቶ ጌታቸው ከዚህ ቀደም የግድያ ሙከራና ማስፈራሪያ ተደርጎባቸው እንደነበር መናገራቸው አይዘነጋም። ዛሬ ደግሞ በተሰማው ያልተጠበቀ መረጃ ከምሽቱ 4 ሰዓት ከ45 ላይ የተፈጠረው አስደንጋጭ ክስተት ፍጹም ያልተጠበቀና አቶ ጌታቸውንና የቡድን አባሎቻቸውን ያስደነገጠ ነው። አቶ ጌታቸው ረዳ ምን ገጠማቸው? በዚያ ምሽትስ ምን ተፈጠረ? የሚለውን በዝርዝር እንመለከታለን። በትግራይ ክልል ያለው ውጥረት በየደቂቃው እየተፋፋመ ቀጥሏል። ለጠቅላይ ሚኒስትር አብይ አህመድ የተላከውን ደብዳቤ በዝርዝር እንመለከታለን። ስለነ ዶክተር ደብረጽዮን ቡድን የተሰማው መረጃ ምንድን ነው የሚለውን በዝርዝር የምናስደምጣችሁ ይሆናል። በሌላኛው ሰበር መረጃችን ደግሞ በሩሲያ የተከሰተው ሱናሚ ጃፓንና አሜሪካን እያስጨነቀ ነው። መረጃውን በዝርዝር ሰዓታችን በስፋት የምናስደምጣችሁ ይሆናል።
ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ።
ሰሞኑን እየወጡ ያሉ መረጃዎችና ማስረጃዎች የፕሬዝደንት ኢሳያስን ስጋት የሚያመላክቱ መሆናቸውን ጉዳዩን የሚከታተሉ እየጠቆሙ ነው። የግብፁ ፕሬዝደንት አልሲሲ በሶማሊያው ፕሬዝደንት ሀሰን ሼክ ሞሐመድ በኩል ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ልከዋል። የጣሊያን ጠቅላይ ሚኒስትር በኢትዮጵያ ባሉበት ቅጽበትም የካቢኔ አባሎቻቸው አስመራ መግባታቸውና የትህነግ ዳግም መሰንጠቅም ከህዝብ እምቢታ ጋር ተዳምሮ ፖለቲካ ወዴት እያመራ ነው የሚል ጥያቄንም እያስነሳ ነው። ኢትዮጵያና ጣሊያን በጋራ ባዘጋጁት ሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ ለመሳተፍ አዲስ አበባ የገቡት የሶማሊያ ፌዴራል መንግስት ፕሬዝደንት ሀሰን ሼክ መሐመድ ከግብፁ ፕሬዝደንት አብዱልፈታህ አልሲሲ የተላከ መልእክትን ለጠቅላይ ሚኒስትር አብይ ማቅረባቸውም ይፋ ሆኗል። ጠቅላይ ሚኒስትር አብይ አህመድ በኢዮቤልዩ ቤተ መንግስት ደማቅ አቀባበል ያደረጉላቸው ሀሰን ሼክም በግብጽ ባደራ ይዘውት የመጡት መልእክትም ይዘቱን ጠቅሶ ይፋ ያደረገው ዘ ዴሊ ሶማሊያ የተሰኘ ለፕሬዝደንቱ ቅርበት ያለው የሶማሊያ ድረገጽ የዜና አውታር ነው። ድረገጹ ምንጮቹን ጠቅሶ እንዳለውም አብደልፈታህ አልሲሲ ለጠቅላይ ሚኒስትር አብይ ረጅም እድሜና ጤናን ተመኝተዋል። ሀገራቸው ግብጽ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነትን የበለጠ ለማሳደግ ጽኑ ፍላጎት እንዳላቸውም በይፋ አስታውቀዋል። በደብዳቤያቸው ሀገራቸው ግብጽም የኢትዮጵያን ልማት እንደምትደግፍ ያስታወቁት አልሲሲ በአባይ ወንዝ አጠቃቀምና በታላቁ የኢትዮጵያ ህዳሴ ግድብ ዝርዝር ኦፕሬሽን ዙሪያ በሁለቱም ሀገራት መሪዎች ደረጃ ውይይት እንዲካሄድም የጠቅላይ ሚኒስትር አብይን መልካም ፈቃድም ጠይቀዋል። ይህንኑ መልእክትም ይዘው የመጡትም ሀሰን ሼህ የማግባባት ስራ እንደሚሰሩም ተመላክቷል። የግብጽ፣ የሶማሊያና ኤርትራ መሪዎች እንደ አውሮፓውያን አቆጣጠር October 10 2024 አስመራ ተሰብስበው የደረሱበትን ስምምነት መግለጫ The Asmara Declaration እንደሚባልም ይታወሳል። በዚህ ስምምነትም ኢትዮጵያ ላይ ያበሩት ሶስቱ ሀገራት አቋም ኢትዮጵያና ግብጽ በግል ከተገናኙ ምን ሊሆን እንደሚችል የጠየቁ እንደሚሉትም የሰሞኑ የፕሬዝደንት ኢሳያስ ዲስኩር ከዚህ ፍራቻ የተቀዳ እንደሚሆንም ገልጸዋል። በመጀመሪያ ቀን ብሪክስን አራክሰው ወደ አሜሪካ፣ በቀጣዩ ቀን አሜሪካን በመውቀስ የፈረጁት ኢሳያስ አፈወርቂ የአሜሪካን መንግስት ለመወዳጀት ዳርዳር ቢሉም በቀይ ባህር ጉዳይ እስራኤል፣ ፈረንሳይ፣ እንግሊዝ፣ አሜሪካ ወዘተ ሀገሮች የያዙት አቋም ግብጽ በጀመረችው መንገድ እንዳትቀጥል እንዳደረጋትም ውስጥ አዋቂዎችም እየተናገሩ ነው። ኢትዮጵያ ወደ ቀይ ባህር መቀላቀሏ የማይቀር መሆኑን የተረዱት ግብጾችም በህዳሴው ግድብ ዙሪያ ለመደራደር ጉዳዩ ያለቀለት በመሆኑ በቀሪ ጉዳዮች በእኩይ አሸናፊነትም ለመግባባት ፍላጎት እንዳላትም እነዚህ ወገኖችም ይናገራሉ። በዚሁ መሰረት ሁለቱ መሪዎችም ለንግግር ከተቀመጡ ግብጽ መጀመሪያ የምትወስደው እርምጃ ኢትዮጵያ ላይ የሚተኩሱና የሚያታኩሱ አካላት ጋር ያላትን ግንኙነት ማቆም ነው። ይህ ካልሆነ ኢትዮጵያ ግድቡ መስራቷን ውሃውን መከተሯንም ትቀጥላለች። ይህን አስተያየትም የሰጡት ኢትዮጵያ ኒውክሌር ታጠቀች ሲሉ የግብጽ ሚዲያዎች የዘገቡት አስቀድሞ አካሄዱ ስለገባቸው እንደሆነም አመላክተዋል። ጠቅላይ ሚኒስትር አብይ እኛ የምናደርገው ጠላቶቻችን ይረዱታል ማለታቸው የሚታወስ ነው። ጠቅላይ ሚኒስትሩ አክለውም አባይ ሲገደብ የኢትዮጵያ የመደራደሪያ አቅም እንደሚያሳድግ በተደጋጋሚ መናገራቸው አይዘነጋም። የአባይ ግድብና ቀይ ባህር የኢትዮጵያ ሕልውና መሆናቸውን ደጋግመው ማሳሰባቸውም የሚታወስ ነው። ይህ በእንዲህ እንዳለም የጣሊያን ጠቅላይ ሚኒስትር አዲስ አበባ መግባታቸውን ተከትለው የካቢኔ አባሎቻቸው አስመራ መግባታቸውም ታላቅ የፖለቲካ ፋይዳ እንዳለው የተገለጸ ነው። ጠቅላይ ሚኒስትሯ በኢትዮጵያ የተካሄደው ስብሰባ ሀገራቸው ተባባሪ ከመሆኗም በላይ ልዩ መስተንግዶ እየተደረገላቸው ባለበት በዚህ ወቅትም የኤርትራ ማስታወቂያ ሚኒስትር የማነ በኤክስ ገጻቸው እንዳሉትም ፕሬዝደንት ኢሳያስ አፈወርቂ ከጣሊያን ግብርና የምግብ ዋስትናና ደን ሚኒስተር ፍራንሲኮ እናም ከውጭ ጉዳይ ምክትል ሚኒስተር ኤድሞንድ ጋር አስመራ መገኘታቸው መግለጻቸውም ዜናውን ከግጥምጥሞሽም በላይም አድርጎታል። አቶ የማነም ሁለቱ ሀገራት ለልማት፣ ኢኮኖሚ፣ በማህበራዊ ዘርፍና ስፖርት በርካታ ስምምነት ማድረጋቸውን ካመላከቱ በኋላ "The two sides also discussed regional peace, security and stability" በቀጣይ ሰላምና መረጋጋት ዙሪያ መምከራቸውንም አስታውቀዋል። ይሁን እንጂ በዝርዝር አላስታወቁም። የተስማሙበትን ጉዳዮች ለመገምገም ተደጋጋሚ ቀጣይ ውይይቶችም እንደሚደረጉም አስታውቀዋል። የቀጠናውን በተለይም የኢትዮጵያና የኤርትራን ሁኔታ የሚከታተሉ እንደሚሉትም ጣሊያን የሽምግልና ሚና እየተጫወተች መሆኑንም ይገልጻሉ። ኢሳያስ ሳውዲ አረቢያ የጀመረችውን ሽምግልና እንድታጠናክር በግልጽ ከተማጸኑ በኋላ የጣሊያን በጉዳዩ መግባት ምናልባትም የተፈራውን ጦርነት ሊያስቀረው እንደሚችልም ተገምቷል። ግብጽ ከኢትዮጵያ መንግስት ጋር በግልጽ የመወያየት እድል ከተመቻቸላትና ስምምነት ላይ ከደረሰች ኢሳያስ ያላቸው ብቸኛ አማራጭ ለሰላም እጅ መዘርጋትና መደራደር ብቻ እንደሆነ የሚናገሩ በነ ዶክተር ደብረጽዮን የሚመራው የትህነግ ፍንካች ዳግም መከፈሉ እንዲሁም በትግራይ ህዝብ ጦርነት በቃኝ በሚል ሰልፍ እየወጣ ትህነግን መቃወምና ከሻቢያ ጋር እየተደረገ ያለውን ጥምረት ማውገዝ ሻቢያን ስጋት ላይም ጥሎታል። ከትግራይ የሚወጡ መረጃዎችም እንደሚያሳዩት ሻቢያ ላይ ከፍተኛ ጥላቻና መንግስት ድጋፍ ከሰጠ ሻቢያን ለአንዴና ለመጨረሻ ጊዜ ለማስወገድ ከአፋር ከኤርትራ ተቀናቃኞች ጋር በመሆንም የመቀናጀት እንቅስቃሴም አለ። ይህ በይፋ የሚታወቅ እንቅስቃሴ ሻቢያን ክፉኛ ስላሳሰበው አስቀድሞ መናዘዝን እንዲመርጥም እንዳደረገው በተደጋጋሚ የተገለጸ ነው የሚሉ በርካታ መረጃዎችም እየወጡ ነው። እነ አቶ ጌታቸው ረዳ የሚመሩት ስምረት ፓርቲ ያዘዋል የሚባለው ታጣቂ ኃይልም አመራሮች ለቢቢሲ ትግርኛ ዓላማቸው ለሻቢያ ተገዛ ያሉትን ቡድን ጭምር ሙሉ በሙሉ ማስወገድ እንደሆነ መናገራቸው ይታወሳል። በተያዘው መረጃችን የስምረት ፓርቲ ጽህፈት ቤት ላይ ጥቃት መፈጸሙ ተነገረ። በአቶ ጌታቸው ረዳ የሚመራው ስምረት ፓርቲ ባለፈው ሳምንት በመቀለ ከተማ የከፈተው ቢሮ ትላንት ማታ ከምሽቱ 4 ሰዓት ከ45 አካባቢ ጨለማን ተገን በማድረግ ዘበኞቹን በማስፈራራት ታጣቂዎች ገብተው ንብረቱን በመዝረፍና በመሰባበር ወረቀቶችን በመቅደድ ከስራ ውጪ እንዳደረጉት ምንጮቻችንም ገልጸዋል። ፓርቲው በመቀለ የከፈተውን ቢሮ አስመልክቶ ሊሰጥ የነበረው መግለጫ ላልተወሰነ ጊዜ ማራዘሙም የሚታወስ ነው። ወደ መጨረሻው መረጃችን ስናመራ በሩሲያ የተከሰተውን ርዕደ መሬት ተከትሎ የተነሳው ሱናሚ ጃፓንና አሜሪካን እያስጨነቀ ነው። በምስራቅ ሩሲያ በሬክተር ስኬል 8.8 የተመዘገበው ርዕደ መሬትን ተከትሎ የተነሳው ሱናሚ በአካባቢው የጎርፍ መጥለቅለቅ በማስከተልም ጉዳትም አድርሷል። እጅግ ከባድ ነው የተባለለት ርዕደ መሬት ተከትሎ የተነሳው ሱናሚ በጃፓን፣ በአሜሪካዋ ሀዋይና በሌሎች የአሜሪካ ምዕራባዊ የባህር ዳርቻዎችም አካባቢ የሚገኙ ነዋሪዎች ላይ ስጋትን ደቅኗል። በሩሲያ ካምቻትካ ባህረ ሰላጤ የተከሰተውና ከ3 እስከ 4 ሜትር ከፍታ ያለው የሱናሚ ማዕበል በሰሜን ጃፓን የምትገኘውን ሆካይዶ ከተማንም መቷታል። የአሜሪካዋ ሀዋይ ሀገረ ገዢ ነዋሪዎችም ንቁ እንዲሆኑና ነገሩ ከከፋም አካባቢያቸውን ለቀው እንዲወጡ አሳስበዋል። ፕሬዚደንት ዶናልድ ትራምፕን በበኩላቸው አሜሪካውያን ለሱናሚ ማስጠንቀቂያዎችም ንቁ እንዲሆኑም አስገንዝበዋል። በተጨማሪም በቻይና፣ በፊሊፒንስ፣ በኢንዶኔዥያ፣ በጉዋም፣ በፔሩና በኢኳዶር በሚገኙ ጋላፓጎስ ደሴቶች ላይም የተለያዩ መጠን ያላቸው የሱናሚ አደጋዎችም ሊከሰቱ እንደሚችሉ ማስጠንቀቂያ መሰጠቱም ተገልጿል። ቢቢሲ ባጋራው መረጃም ማዕበሉ ሀዋይ ላይ ከፍተኛ ጫና እየፈጠረ እንደሆነና ፈጣን እርምጃዎችን መወሰድ እንዳለበትም እያመላከተ ነውም ተብሏል። ውድ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ ድረስ መልካም ቆይታ።